ሰላም አለይኩም ወረህመቱላሂ ወበረካቱ። በዛሬው ቪዲዮ የምንመለከተው የተለያዩ duplicate የሆኑ ፋይሎች ማለትም ድግግሞሽ የሆኑ ፋይሎቻችንን እንዴት አድርገን PC ያችን ላይ ወይም desktop ኣችን ላይ ማስወገድ እንችላለን የሚለውን የምናየው። ለ sample ያክል desktop ላይ duplicate file ብዬ ያስቀምጫለሁ ፎቶዎች። እናንተ ፎቶም ሊሆኑ ይችላሉ፣ አውዲዮ ወይም የማይክሮሶፍት ውጤቶች ሁሉንም ማስወገድ ትችላላችሁ። እስከ መጨረሻው አብራችሁ ሁኑ። ምንድነው የምናደርገው? በመጀመሪያ የምትጠቀሙትን browser ትከፍታላችሁ። ማንኛውንም browser መክፈት ትችላላችሁ። እሱን ከከፈታችሁ በኋላ search bar ላይ ምን ብላችሁ ትጽፋላችሁ? Duplicate cleaner ብላችሁ ትጽፋላችሁ ማለት ነው። እሱን duplicate cleaner ካላችሁ በኋላ enter ትሉታላችሁ። Enter ስንል ከሚመጡት የመጀመሪያ official link ላይ click እናደርገዋለን። ሪሙቫል ዱፕሊኬት ፋይል የሚለውን ማለት ነው። እሱን ከመጣልን በኋላ ይሄኛው page ይመጣል። እዚህ ላይ scroll down አድርገን ወደታች ስናደርግ download for Window የሚለው ይመጣል። እሱን download እናደርገዋለን ማለት ነው። አሁን download እያደረገልን ነው እንደምታዩት። ከወረደ በኋላ install አድርገን በዚህኛው setup ነው ማለት አሁን ጨርሶልኛል። Download አድርጎ download ያደረጋችሁበት ቦታ ላይ ሄዳችሁ double click ታደርጉበታላችሁ። ከዛ okay ትሉታላችሁ። ከዛ ወደ installation ቦታ ወሰደኝ ማለት ነው። Welcome to the duplicate አለኝ። Next አልኩት። I accept የምትለውን click አድርጌ next እለዋለሁ። አሁንም next እለዋለሁ ማለት ነው። ከዛ install የሚለውን click አደርግበታለሁ ማለት ነው። አሁን install ሊያደርግልኝ ነው ማለት ነው። አይዋ እያደረገልኝ ነው። አሁን ጨረሰ ማለት ነው። Install አድርጎ finish እለዋለሁ ማለት ነው። ከዛ automatically open ያደርጋል duplicate cleaner ኡ ማለት ነው። እቺ መጀመሪያ ላይ የምትመጣዋን እሷን ትዘጓታላችሁ። አስፈላጊ አይደለችም። ይችንም ዝጓት። ከዛ ይሄኛውን page ላይ እንግዲህ መጣ ምትሆናል ማለት ነው። ይሄኛውን ይመስላል የ duplicate cleaner feature ወይም setup ይሄን ይመስላል ማለት ነው። እዚህ ጋር እንደምታዩት መጀመሪያ ላይ ምን አለ? Scan criteria ዎች አሉት ማለት ነው። እዚህ ጋር scan criteria ዎች አሉት። Detail ማየት ከፈለጋችሁ ማየት ትችላላችሁ ማለት ነው። All file extension ያደርጋል ምናምን እያለን ነው። Scan location ይሄ አስፈላጊ ነው። Scan location ማለት scan የምናደርገው ማለት ድግግሞሽ ያለበት ወይም duplicate የሆኑ ፋይሎችን አለበት ብለን የምንገምተው የት ነው? Desktop ላይ ነው ወይ C drive ላይ ነው፣ D drive ላይ ነው? ሁሉንም መርጠን ማድረግ እንችላለን። የፈለጋችሁትን ብቻ መምረጥ ትችላላችሁ። እዚህ ጋር ከመረጥን በኋላ ነው scan ስናደርገው duplicate የሆኑትን ወይም ድግግሞሽ ያላቸውን ፋይሎች አውዲዮም ሊሆን ይችላል፣ ቪዲዮ ወይም ደግሞ የማይክሮሶፍት ውጤቶችም ሊሆን ይችላሉ። ማንኛውም ፋይል ከተደጋገመ ያወጣልናል ማለት ነው ራሱ። ይሄኛው ድግግሞሽ የምናወጣበትን ቦታ የምንመርጥበት ነው ማለት ነው። Scan location desktop ላይ ለምሳሌ desktop ላይ duplicate ብዬ ቅድም እንዳሳየኋችሁ duplicate ላይ ነው ያስቀመጥኳት ለ sample ስለሆነ እሷን select አደርጋታለሁ ማለት ነው። Duplicate desktop ላይ duplicate የምትለውን folder select አደረኩ ለማየት። ከዛ start scan የሚለው ላይ ገብቼ አሁንም በድጋሚ start scan እለዋለሁ። አሁን scan አደረገልኝ። ፋይሏ ትንሽ ስለሆነች scan complete አለኝ ማለት ነው በአጭር ጊዜ ሰዓት። ስለዚህ አሁን scan አድርጎ ጨርሶልኛል። ቀጣዩ ላይ duplicate file የምትላለች 8 duplicate file አለ ያለኝ። ይኸው እንደምታዩት group group አድርጎ አመጣቸው ማለት ነው። ሁለት ሁለቱ ሁለት ሁለቱ እነዚህ ተመሳሳይ ናቸው ማለት ነው። ለምሳሌ ከፍቼ ላይ ይችኛዋን እንደምታዩት ይሄ ፎቶ ናት። ቀጣዩንም በክፍታት ራሷ ነው የምትሆነው ማለት ነው። ይሄኛውም ራሱ ነው ማለት ነው። ይሄኛው ደግሞ በሰማያዊ color ለይቶታል። አንድ ይሄኛው ፎቶ አለ። ይሄን ደግሞ ድጋሚ ራሱ ነው ማለት ነው። እንደምታዩት ሁሉንም ብናያቸው እንደዚህ ተደጋግሞ ያሉ ፎቶዎች ናቸው ማለት ነው። ሌላ PDF file ም ቢሆን voice ም ቢሆን ማለት ድምጽ ቢሆን ቪዲዮም ቢሆን ያወጣልናል። በዚህ መልኩ የምትፈልጉትን folder ብቻ select ማድረግ ነው። ከዛ ምንድን ነው የምናደርገው? እነዚህ duplicate የሆኑትን አንዷን እየተውን አንዷን መርጠን select አድርገን መደለት እንችላለን ማለት ነው። Group group አድርጎልናል በራሱ። ስለዚህ እኛም የሚጠበቅብን አንዷን እየተውን ሁሉም እንዳይጠፋብን ማለት ነው። አንዷን ብቻ ለይተን select እያደረግን ከሁለቱ አንዷን ከሁለቱ አንዷን እያደረግን አራት ጊዜ የተደገመ ቢሆን አራት ጊዜ group አድርጎ ያመጣልናል ማለት ነው። እና በጣም ወሳኝ application ነው የኛው። ስለዚህ ምን እናድርግ አሁን select አድርገን እናጥፋ ማለት ነው። ስለዚህ ከሁለቱ አንዷን አጠፋለሁ፣ ከዚህኛውም ሁለቱ አንዷን አጠፋለሁኝ፣ ከሁለቱም ደግሞ እዚህኛው አንዷን፣ እዚህኛውም ተመሳሳይ እንደዛው ማለት ነው። ከዛ በኋላ ምንድነው የማደርገው? ላይ ላይ ሄጄ ከ duplicate file ጎን ላይ የ delete icon አለች። እሷን delete የምትለዋን button እሷን እጫናለሁኝ ማለት ነው። እዚህ ጋር ይችን እጫናለሁኝ።
እዚህ ጋር ስጫን ምንድነው ዝርዝሮች እነዚህ select እንዳሉ ይሆኑ። ከዚህ delete file የምትለዋን click አደርጋታለሁ ማለት ነው። አራት ፋይሎች አሉ እያለ ነው። አራት ፋይሎች ል delete አለኝ። Yes አልኩት። አሁን ደለተልኝ ማለት ነው። Duplicate ፋይሎችን አስወገድኩኝ ማለት ነው። ስለዚህ አሁን desktop ላይ ሄጄ ያ duplicate file ቅድም save ያደረኩትን check ብናደርግ አራቱም ጠፍተዋል ማለት ነው። ይሄው እንደምትመለከቱት እነዛ duplicate ነው ተደጋግመው የነበሩ ፋይሎች አሁን ተወግደውልኛል ማለት ነው። ይህንን ይመስላል። ከወደዳችሁት like እና subscribe አድርጉ። ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።